አሎ ማሎ፣ የሆነ ምክንያት ፈጥረሽ ከብሩክ ጋር ያለውን ቀጠሮ ቀይር እባክሽ። አንቺ ደግሞ ምክንያቱን ሳታውቂ አትቆጭ። እሱ ከመምጣቱ በፊት የሳሎን ፈርኒቸሮችን በሙሉ በአዲስ መቀየር ፈልጌ ነው እኔ። ይቻላል። ልጆች ስለላኩኝ አሮጌ እቃዎቹ ወደ ፎቅ እንዲገቡ አድርግልኝ። ቢመሽም ቀድሜ ደውዬላቸዋለሁ። እንዲህ ለመፈነክነክ ነው እንዲህ የተቆጣሽ? አይ አንቺ ነገር። በይ እሺ፣ ቻው።
ተመስገን። በመጨረሻ ለቤቴ በቃ።
ምንድን ነው የሁሉ ነገር? እባክህ ከመቼ ወዲህ?
እንዴት እኔ ለቤት ያላስብም እንዴ?
ኧረ እንደሱ ማለት ፈልጌ አይደለም።
ጸዲስ?
አለች። ሱቅ ወጣ ብላ ነው ዕቃ ልትገዛ። አትስመኝም?
እርግጠኛ ነሽ?
አዎ። ምን ነው?
እኔ እንጃ፣ ሰሞኑን ጥሩ ስሜት አልነበረም የሚሰማኝ።
ቢኒ፣ ቆሜ ያለው እኮ አላየኸኝም ነው ወይስ አልናፈኩም? ልትስመኝ አትፈልግም?
ለያየ በጣም ነው የናፈቅሽኝ።
ወይኔ ቢኒ፣ ኧረ ቀስ በል በእግዚአብሔር።
ምን ነው፣ ምን ሆንሽ?
ምንም። ና አረፍ በል። ከመንገድ አይደል የገባው? ና ና ቁጭ።
ምን ሆነሻል? ምን ሆነሻል?
ምንም። ስታቅፈኝ ጭምቅ ስላደረከኝ አሳመመኝ።
የእኔ ማቀፍማ እንደዚህ ሊያደርግሽ አይችልም። ምን ሆነሽ ነው?
አይ ቢኒዬ ሙት ምንም አልሆንኩም፣ ደህና ነኝ።
ቢኒዬ ሙት አትበይ። ደግሞ ከዚህ በፊት ሳቅፍሽ ይበልጥ ታቅፍኛለሽ እንጂ እንደዚህ ሆነሽ አታውቂ።
በእናትህ ቢኒዬ አታስጨንቀኝ።
እንዳላስጨንቅሽ ለምን የሆንሽውን አትነግሪኝም?
እንዴ ቆይ ምንም ሳልሆን ምን ማለት ምን ብዬ ልንገርህ?
በትክክል የሆነ ነገር ሆነሻል። ሐዋሳ እያለሁ ሲያቃዠኝ የነበረው ያለ ምክንያት አይደለም። ስለዚህ ንገሪኝ።
ቢኒዬ ደግሞ ድርቅ ማለት ትወዳለህ። ዝም ብለህ በቃ እንትን ከፎቅ ላይ ወድቄ።
ምን?
ማለት እኔና ጸዲ ሱቁን ለማየት ሄደን እንትን ፎቅ ነበረ እና ደረጃውን ስንወጣ ነው በቃ ድንገት ጫማ ያንሸራተተኝና ክብንን ብዬ ተፈጠፈጥኩ። በቃ።
ተፈጠፈጥኩ።
Hello ጋሽ መስፍን።
ሀሎ ልዑል።
ብሩኬ ዛሬ እንደሚመጣ ስለሰማሁ ነው የደወልኩልህ።
እና ምን ልትለኝ ነው የደወልከው?
ያው ከአንተ ባላውቅም እንግዲህ በጥሩ ስሜት ተቀብለህ ሰላም ብታወርድ መልካም ነው።
እኔም እንደሱ ነው ያሰብኩት። ለዚሁ ብዬ የቤታችንን መንፈስ ለመቀየር አንዳንድ ነገሮች ለማሟላት ደፋ ቀና እያልኩ ነው የደወልከው።
እና አቋምህን ቀይረሃል ማለት ነው።
እሱን አትጠይቀኝ። ይልቅ የእናትህን ነገር ምን አደረክልኝ?
ላሳምናት ያላደረግኩት ጥረት የለም፣ ግን ምንም ሊሳካልኝ አልቻለም።
እንዴ ከእኔ ጋር መገናኘት ምን ችግር አለውና እኔ የማይሳካልህ?
እንጃ ጋሽ መስፍን፣ እኔ አላውቅም።
አላውቅም አትበለኝ ልዑል። አባትህ ከአሁን በኋላ ሊያጠቃኝ የሚችለው እናትህን መጠቀሚያ በማድረግ ነው። ስለዚህ በማንኛውም መንገድ ተገናኝተን አውርተን ንጽህናዬን እንድታውቅ ማድረግ አለብህ።
ጥሩ መልካም።
በልሽ ቻው።
እና እንዴት ምንም አልሆንኩም ትይኛለሽ?
ቢኒዬ በቃ ዝም ብለህ ልታካብድ ካልፈለግክ በስተቀር እኔ አሁን ምንም የሆንኩት ነገር የለም። በጣም ደህና ነኝ።
በይ በይ በይ፣ እሱን አሁን የምናረጋግጠው ሆስፒታል ሄደን ነው።
እንደ ሆስፒታል?
አዎ፣ ምን ነው?
ኧረ እኔ አላበድኩም። ምን ሆናል ቢኒ? እንደዚህ ግባ የማይባል ጉዳት ይዤ እኔማ ሆስፒታል ሄጄ የሰው መሳቂያ አልሆንም።
በዚህ ማንም የሚስቅብሽ የለም። ደግሞ በዚህ ጉዳይ የሚስቅ ሰው ካለ ቀኑን ሙሉ ቢገለፍጥም ግድ የለኝም።
አይ እንግዲህ ቢኒዬ ደግሞ ነገርኩ። ይልቅ ሰሞኑን በምን ምክንያት ስትቃዥ እንደነበር ግምቴ ልንገር።
እሺ ንገሪኝ።
እኔና ጸዲ ልንሰራ ያሰብነውን ስራ ለመጀመር የጠየቅኩህን ገንዘብ እንድትሰጠኝ ስለወሰንኩ አይደል ነው። ግምቴ ልክ ነኝ?
እየቀለድሽ ነው?
ምን ቀልዳለሁ ቢኒ? አሁን ቢቀለድ ቢቀለድ በእንደዚህ አይነት ነገር ይቀለዳል?
ታዲያ ከአቶ አስናቀ ጋር የምጀምረው አዲሱ ስራ በጣም ብዙ ገንዘብ እንደሚያስፈልገው ነግሬሻለሁ አይደል?
እኔም ለምንጀምረው ስራ ገንዘብ እንደሚያስፈልገኝ ቀድሜ ነግሬሃለሁ አይደል?
ይኸውልሽ ሊያ፣ ወይዘሮ ማህሌት ትሰጥሻለሁ ያለችሽን ገንዘብ ተቀበያትና ለጊዜው በሱ ጀምሩ።
እንዳታስበው ቢኒ፣ አላደርገውም።
ለምን?
ደግሞ በራሴ አቅም ፈጥሬ እንድቆም ከማበረታታት ይልቅ ከሰው እርዳታ እንድጠይቅ የምታበረታታ የሆነ ቀሽም አይነት ባሎማ ሆነ አታሳፍረኝ።
ይህ እኮ ሁሉም ቦታ ያለ ነገር ነው።
ቢኒ፣ ገና ከመግባት አታበሳጨኝ። ደግሞ በጭቅጭቅ ምንም አይነት ነገር ሊፈጠር እንደማይችል አውቀህ ቁርጤን ብትነግረኝ ይሻለኛል።
እኔ እኮ አማራጭ እያለ ለምን አጣብቂኝ ውስጥ እንገባለን?
ምን ሆነሃል ቢኒ? ዝም ብለህ እየተጠማዘዝክማ የሆነ አታድክመኝ። እኔ ትሰጠኛለህ ወይስ አትሰጠኝም?
ሊያዬ፣ ትንሽ ጊዜ ካልሰጠሽኝ በዚህ ጊዜ እሰጥሻለሁ ማለቱ አሁን ይከብደኛል።
ነው። አመሰግናለሁ። በጣም አመሰግናለሁ። በጣም ታሳዝናለህ። እሺ፣ በጣም የጋራ ሀብታችን በሆነው ገንዘብ ላይ የወሳኝነት ስልጣኑን ለብቻ ወስደህ አፍህን ሞልተህ አልሰጥሽም ስላልከኝ በጣም አመሰግናለሁ።
ይኸውልሽ ሊያ፣
በቃ ስማ፣ ከቆረጥኩኝ ከወሰንኩኝ በኋላ የምመለሰው የምቅለሰለሰው እኮ ፍቅር አስገድዶኝ እንጂ ካንተ ብለዬ ቀኑ የሚጨልምብኝ አይነት ሴት መስዬ እንዳየው።
ምን እያልሽ ነው?
በቃ በቃ ቢኒ፣ ምንም ነገር መስማት አልፈልግም። ይሄ የመጨረሻ ውሳኔ ነው፣ የመጨረሻ። ከዚህ በኋላ የኔና ያንተ ባልና ሚስትነት ተረት ሆኗል። እሺ?
ሶስት አራት ስንት ኮንቴነር ነው የመጣው? አልኩህ እኮ እንደፈቀድክ አድርግ። አሁን ከዚህ ነገር ምን ጠብ ይልልኛል ብለህ ነው የምታንቋርረው?
Dad፣ ምንም ጠብ ባይልልኝስ? ቆይ ለስሜቴ ከተመቸኝ ከተስማማኝ፣ እንዴ Dad አስበዋል?
ምን ሆኖ ለመሆኑ መንፈስህን የሚያስደስተው? ይሄ ክራሩ?
ታዲያ Dad።
እባክህ ተው። ነፍስን የሚያስደስተው ምን እንደሆን ታውቃለህ? ብር ነው። Money። ይህንን እንጨትን ከምትከረክርብኝ ይልቅ እንደ ጓደኛዬ እንደ ኪንግ ጥሩ ከረምቡላ ፓራጂና ብትጫወት ለአንተም ለእኔም ትንሽ ገንዘብ ታተርፍልን ነበረ።
አስምዬ ዘገየሁብህ አይደል? በረዶ እኮ አስቸግሮኝ ነው። በቃ በለኝ።
በቃ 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 በቃ።
እሺ አስምዬ። ይልቅ የሄድክበት ጉዳይ እንዴት ሆነ አስምዬ?
አንቺ መርቀሽ ልከሽኝ ምን ልሆን ነበር ብለሽ ነው?
እሰይ የኔ
ድል በድል ሆኜ ነው የተመለስኩልሽ።
እግዚአብሔር ይመስገን። ጸሎቴ የት ሄዶ ይሄ እንደሚሆን አውቅ ነበር።
አሁን አሪፍ ራት አዘጋጅልህና ኮረንቲ የሆነች ቡና አፍልቼ የምትወደውን ጭስ ቦለለለለል አርግልህ።
እኔም እንደናፈቀኝ ታውቂያለሽ።
እንዴ!
ምነው አልናፈቅኩም ለማለት ነው?
እንዴ ናፍቀኸኛል እንጂ አዝምዬ።
ይሄንን ምኑ ነው ማፍረው? በዚሁ መንገድ አይደለም እንደ የተገኘው እሱስ?
ቢሆንም ልጃችን አይቆይ። እሺ ራቱን ላምጣት ነው።
በቃ እኔ ልውጣላችሁ።
ቁጭ በል።
ልዑልዬ አባትን አጫውተው እኔ ልጅ ፊት ደግሞ ግንባር ነው የሚሳመው።
ቁጭ በል። ዲገላ ቀን ሙሉ የኮረዳ ከንፈር ላይ ተተክለን አይደለም እንደምትለው መተንፈስ እስኪያቅት ድረስ።
እንዴ Dad።
ፈሸል። ምነው አፈርክ እንዴ?
ኧረ እኔ አላፈርኩም።
ይልቅ ስራ አካባቢ የሚፈጠረው ነገር ስለማይታወቅ ገንዘቤን በአንተ ስም ባንክ ማስቀመጥ ስለምፈልግ ነገ ወይም ተነገ ወዲያ ሲመችህ አንዱን ቀን ፎቶግራፍ ተነስተህ ቢሮ ድረስ ይዘህልኝ ና።
ለምን ገንዘብን ለማሸሽ ፈለግ? ማለቴ አሁን የምትሰራው ስራ ከወንጀል ጋር የተገናኘ ነው ማለት ነው?
ከወንጀል፣ ከክፋት፣ ከሸር፣ ከተንኮል የጸዳ ቢዝነስ እንሰራለን የሚሉ ለመክበር የማይፈልጉ ጅሎች ብቻ ናቸው።
ግን እኮ Dad
ወንጀል እሰራለሁ ማለት አይደለም። እንዳለፈው ጊዜ ያን ደንባራ ፖሊስ ተነስቶ ስራዬን እንደገና መልሶ እንዳያሰናክልብኝ ገንዘቤን ዞር ማድረግ ስለፈለግኩ ነው። ለአንተም ኮሚሽን እሰጥሃለሁ። በዛውም የገንዘብን ጣዕም ታጣጥማለህ።
ጥሩ።
እታለምዬ አፈርሶም ቢልኝ እስቲ። እኔ እኮ ይኸውልሽ እዛ ስበላ ፊቴ ላይ ውል እያልሽብኝ ቢልኝ።
ተገኝቶ ነው፣ እየጠበጠብኩት ነው።
ኧረ ጠብጥቢልኝ። ምራትሽን ደህና አርጌ እልብ አርጌ ነው የላኩት።
የታባቱ ገና ምን አይቶ፣ ገና ምን አይቶ፣ የው እየተቀባበልን እየተቀባበልን መፈጠሩን እንዲጠላ ነው የምናደርገው። ሙች።
መቼም አያልቅበትም። ምን ብሏል መሰለሽ? አንድ ሁለት ሰልባጅ ገዝቷል መሰለኝ። መጥቼ ጥሎሽ አስቆጥራለሁ አይል መሰለኝ። ጥሎሽ።
ኧረ አዙሮ ይጣለው እንዴ! ምን አባቱ ጥሎሽ ነው? ሰርግ በሌለበት የምን ጥሎሽ ነው እሱ? ምንድን ነው የሚያስቆጥረው? አይ እድሜውን ይሆናል ሙች የኖረበትን ዘመን።
ኧረ ተይ ተይ፣ አንቺ ግን አይደለም።
ጥሎሽ
ይኸውልሽ ታለምዬ፣ ይኸውልሽ፣ ይኸው ልንገርሽ ግን አንቺ ሳትሰሚ በእኔ ስም ትንሽ ድግስ አስቧል። እኔ ለሙት ትንሽ ድግስ አስቧል።
እና እሺ ያልሽው እሺ ብለሽ መጣሽ?
እንዴ? እና ታዲያ እምቢ ልለው ኖሯል እንዴ?
ወይኔ እንደው ምን ይሻልሻል? ስሚ፣ እንደው ጮማ ላስቆረጠሽ መለኪያ ላስጨበጠሽ ሁሉ እናትሽን እየሸጥሽ እንደው በደህና ጊዜ ሞተች እንጂ ይሄን ሸጠሽ በልተሻል።
አንቺ እንዳትሰድቢኝ።
ሆዳ።
ጊዜዳ ምን ትላለች ይቺ? የጓያ ሽሮሽን ጠጥተሽ ዱቄት እያገሳሽ እንዳታድሪ ባደረግኩኝ።
ማ እኔን አስተካከልሽ አንቺ? እኔ እኮ እድሜዬን ሙሉ የኖርኩት የሚስተር ዊሊያም አገልጋይ ሆኜ ነው። ሻኛውን እየቆረጥኩ፣ ጮማውን እየቆረጥኩ፣ ውስኪውን በጎርደን እያወራረድኩ፣ እንግሊዝኛውን ብቲ ቀድሜሽ ነው ያወቅኩት። እኔን አላስተካከልሽ።
እሱማ ድሮ ቀረ። በድሮ በሬ ያረሰ ማን አለ?
ያው ትዝተዋል።
ዛሬ ግን ያ የተረገመ ፈረንጅ ሆድሽን እንደ ጉድ አስፍቶት ደህና ደሪ ደህና ዋይ እንኳን ብሎ ሳይሄድ መግቢያ አልጠፋሽም እንዴ?
እና የምገባበት ስለጠፋኝ ነዋ። አንቺ የት ታደርሰኛለች ያልኳትን ልጄን ስንት investor ታመጣልኛለች ብዬ ያልኳትን፣ ለስንት ነገር ያጨዋትን፣ እጦርባታለሁ ያልኳትን ልጄን ወስደሽ በጨረባ ልትድሪልኝ ተነጋግረሽ የመጣሽው?
ታለምዬ አስተዊ፣ ማስተዋል ጥሩ ነው። ለእንደሱ ብዬ አይደለም የኔ እናት፣ የኔ እናት ለእንደሱ ብዬ አይደለም። አፈር ልብላልሽ፣ እኔ አፈር ብልት ላድርግልሽ። እኔ እኮ ለአንገት ማስገቢያ እንዲሆነን አስቤ ነው። እሱ በቀላሉ የተስማማን በስሎት ሰፍ ብሎ ሲመጣ ይሄ አነሰ ይሄ ጎደለ እያልን እርግፍ አድርገን እንድንልከው እኮ አስቤ ነው።
ስሚ፣ ለነገሩ ውሎሽ ከምን አለሽ ተራ ቁጭ በሉ ጋር አይደለ ዘዴ መሽታጫለሽ።
እባክሽን እንዴ አንቺ አለሽ አይደለ እንዴ በመዘጋጃ ቤት ፊርማ ልትሰጫት አስበሻል ነበር?
ስሚ፣ እኔ በማዘጋጃ የተስማማሁበት ምክንያት ሶሲ ራሷ ናት። ግድ የለም ድግሱ አነስ ይበልና ከድግሱ ተቀንሶ ለአንቺ አንድ ነገር ያደርግልሻል፣ ወይ ቮልስዋገን ወይ ማርቸዲስ ይገዛልሻል ብላኝ ነው። ከሁለት አንዱ ልነዳ አንቺን ነው ይዤሽ የምዞረው።
እኔ አይመስለኝም። የማይመስል ነገር ለሚስት አትንገራ።
እንዴ አይገዛም እንዴ?
አየየየየ ሰውየው እናቴ ቆምጬ ጥሩ አባህና ነው። አዎ ይሄን ጮማ እንኳን ገዛው ብሎ ስሩ እንዴት ግትርትርትር እንዳለ ብታይ።
ለዚህ ወይ አለቀልሽ በይኝ።
አዎ እንዴት ነው የሚያልቅልሽ? እታለምዬ ይኸውልሽ ምን ታረጊያለሽ መሰለሽ፣ አውቀሽ እንደተበደለ ሰው ዝም ብለሽ አኩርፈሽ ብለሽ ፊት ትነሳቸዋለሽ።
ከዛ
ምን ሆነች ብለው ሲጨናነቁ እኛ የዘመኑ ነገር አይገባንም፣ እኛ የለመድነው ሲወርድ ሲዋረድ በመጣው በሽማግሌ ነው ብለን ድጋሚ እናፈራርማቸዋለን። ታዲያ ያኔ ጠባለልሽ ማለት አይደለም።
ስሚ፣ እኔ እስክሪብቶ እየቀያየሩ ሲፈራረሙ ውለው ቢያድሩ ለእኔ ምን ዋጋ አለው? እኔ ምን ጠብ ይልልኛል?
እንዴት ነው የማያረግልሽ? እንዴ ይኸውልሽ ሽማግሌዎቹ መጀመሪያ እናስረዳቸዋለን።
ምን ብለን?
ሁሉንም ነገር የሆዳችን ወጥት አድርገን እናቷን ልክ እንደ እናቴ ልንከባከብ ብሎ እንዲፈርም እናደርገዋለና። እንዴ ታዲያ ያኔ ጠባለልሻ።
ሀብትሽ በሀብቴ እንደሚባለው እናትሽን እንደ እናቴ እሱ ጥሩ ነው።
እንዴ ታዲያ
ይሄ ጥሩ ነው። ሶሲ በእኔ ቀልድ አታውቅም።
ታዲያ እንደዛ ያደርጋል።
ግን እንደው እምቢ ቢልስ?
እንዴት ነው እምቢ የሚለው? ያኔ እኮ ከአንቺ ጋር አይደለም ጸቡ። ሶስዬ ያንቺ ነገር አይሆንላትም። ያኔው እናቷን እንደ እናቴ ያላይም ሲላት አራስ ነብር ትሆንበታለች። ሳይወድ በግዱ ፈረም ያረጋታላ።
ይሄ ነው ዘዴ።
ታዲያ
እንደው ምን አባቴ ላድርግሽ ነው ያልሽ?
እንደ መቼም እንደው እኔ ባበሻ አረቄ አንቺ በፈረንጅ አረቄ።
ኢንስፔክተር፣ በምሽት እንድገባ ያስደረጉ ምን ያክል ከባድ ቢሆን ነው?
በጣም ከባድ ነው እንጂ በተለይ ለእኔ የሞትና ሽረት ያህል ዋጋ ያስከፍላል።
ታዲያ ቀን ማድረግ አይቻልም ነበር?
ማድረግ ብችል ለምን አስቸግርሽ ነበር? እኔ ራሴ ወንጀለኛውን ዱካ ስከታተል ነው ያልኩት።
ናርዶስ ማን ነበር ያሉኝ?
አሸናፊ።
ናርዶስ አሸናፊ።
አዎ። ለምን በቁጥሩ አታወጪውም?
ይበልጡን እርግጠኛ ለመሆን ቁጥሯንም ስሟን መጠቀም ስላለብኝ ነው። ይቺ ነች?
በትክክል። አሁን ደግሞ በዚህ 4 ቀን ውስጥ እሷ የደወለችበትንና የተደወላትን ስልኮች አውጭልኝ እና እንግዳ የሆኑትን ስልኮች ለይልኝ እና የእነሱን አድራሻ ታውጭልኛለሽ።
ጥሩ።
ምን ሳጅን ጠፋብኝ።
እንዳስሳቸው እኮ የተሰጠኝ ብዙና በጣም የተራራቁ ሆቴሎች ናቸው።
ቢሆንም ልቀድማ አይገባም ነበር። እኔ ራሴ ብዙ ሆቴሎችን ሳስስ ነው የቆየሁት። እሺ አሁን ጠቃሚ መረጃ አግኝተሃል?
ይመስለኛል። በከተማችን ባለ አንድ ትልቅ ሆቴል ውስጥ አቶ ቢኒያም በተባሉ ግለሰብ የተያዙ ክፍሎች ላይ ሁለት ሰዎች አርፈው እንደነበረ ነገሩኝ። ወዲያውኑ የናርዶስን ፎቶ ሳሳያቸው አንድ ሁለት ጊዜ መታ ከነዚህ ሰዎች ጋር ተገናኝታ እንደነበር ነግረውኛል።
አቶ ቢኒያም የአባታቸው ስም ማን ነው?
ሙሉ መረጃውን ኮፒ አድርጌ አምጥቼልሃለሁ።
እኔም ካገኟቸው ለየት ካሉ ስሞች መካከል አንዱ አቶ ቢኒያም የተባለ ሰው ስም ተመዝግቧል።
ፎቶውን ማውጣት ይቻላል እንዴ?
ይቻላል።
እንዴ
ምን ነው ችግር አለ እንዴ?
በጣም ችግር አለ። ከባድ ችግር አለ። አመሰግናለሁ የኔ እህት፣ የምፈልገውን ነገር አግኝቻለሁ።
ቆይ ቆይ ኢንስፔክተር፣
ጊዜ የለኝም። ዛሬውኑ አዲስ አበባ ተሳፍሬ መግባት አለብኝ። አለቃህን ለተባበሩኝ ትብብር በጣም አመስግንልኝ። ነገ ደግሞ እደውልላቸዋለሁ። ቻው ቻው ቻው።
የት ልትሄጂ ነው? አንቺን እኮ ነው የማናግረው። ሊያ፣
ልትቆጣኝ ባልሆነ።
እየተቆጣሁሽ ሳይሆን እየጠየኩሽ ነው።
በጣም ይቅርታ፣ የሚመለከት ስላልመሰለኝ ነው ጸጥ ያልኩ።
አንቺ የእኔ ጉዳይ አይመለከትሽ ይሆናል። እኔ ግን የሚስቴ ጉዳይ ከምንም በላይ ያሳስበኛል።
ተው እንጂ፣ ይህንን ተረት ተረት ህጻናቶች ሰብስበህ ብተርትላቸው እንዴት ደስ ይላል።
ሊያ፣ በእንደዚህ አይነት አስቀያሚ መንገድ እንለያይ አይመስለኝም የተጋባ ነው።
ኧረ እባክህ፣ የጋራ ጉዳያችን በሆነው ጉዳይ ላይ ለብቻህ እየወሰንክ አብረን መኖር የምንችል መስሎ ከሆነ በጣም ተሳስተሃል።
አዎ ተሳስቻለሁ። ጥፋቴንም አምኜ ተጸጽቻለሁኝ። ስለዚህ የምትፈልጊውን ነገር ላደርግልሽ ወስኛለሁ።
እኔ ደግሞ ወደህና ፈቅደህ እንጂ ተገደህ የምታደርግልኝን ነገር መቀበል አልፈልግም።
ሊያ፣ ለምን ረጋ ብለን አናገርም?
በእናትህ ልቀቀኝ ልሂድበት።
አንድ ቀን ክፉ ደግ ስንናገር ሰምታ የማታውቀው ጸደይ፣ ይሄ ነገር አሁን ብትሰማ ደስ የሚላት ይመስልሻል?
በቃ እኔም ሰምታ እንዳትጨናነቅ ስለፈለኩ ነው ዝም ብዬ ልሂድ ያልኩት።
ግን ውሎ አድሮ መስማቷና ማዘኗ አይቀርም።
በቃ የራስ ጉዳይ ራሳችሁ ጉዳይ ነው። ልቀቀኝ፣ በእናትህ ልቀቀኝ። እንዴ እዚህ ምን ትሰራለች ጸዲ?
ሊያዬ፣ ትተሽ ልትሄጂ መሆኑን እየሰማሁኝ።
ጸዲ አንቺ እሺ፣ ቆይ ተነሽ አንድ ጊዜ ጸዲ ተነሽ፣ በእግዚአብሔር እሺ ተነሽ፣ ቆይ ተነሽ ጸዲ፣ በእግዚአብሔር ተነሽ።
እሺ አልልሽም ሊያዬ፣ አንቺ ከሌለሽ ቤቱ መቃብር ነው የሚሆንብን። በዛ ላይ ያሳየሽኝን ተስፋ ይዘሽ ሄደሽ እኔ ሰው መሆን አልችልም ሊያዬ።
እሺ ተነሽ፣ መጀመሪያ ተነሽ። እሺ ጸዲ ተነሺ።
አልነሳም። እሺ በይ።
በእንደዚህ አይነት ሁኔታ የሚሆን ነገር የለም። ተነሺ።
እሺ በይ።
ምን አይነት ጣጣ ነው የገባሁት በእግዚአብሔር። እሺ በዚህ ሁኔታ እኮ ምንም የሚፈጠር ነገር የለም። ጸዲ ተነሽ፣ በእግዚአብሔር።
አልነሳም። እሺ በይ።
አንድ ጊዜ ተነሽና ተነሽ። ቆይ ነይ ልንገርሽ። ቆይ ተነሺ። ቆይ ልንገርሽ። ነይ እንነጋገር። ቁጭ በይ። ሁኔታችንን እንነጋገር። ነይ እዛው እንነጋገራለን። ነይ።
ኢንስፔክተር፣ አዲስ አበባ ውስጥ ያሉ ሁሉም ሆቴል ቤቶች ውስጥ ያደሩ ሰዎች ስም ዝርዝር ደርሶኛል።
ጥሩ እንግዲህ በቃ በጥንቃቄ ማጣራት ጀምራ።
እዚህ ላይ ግን ከዚህ ሁሉ ዝርዝር ውስጥ የአንድ ሰው ስም አንተ በምትፈልገው ፍጥነት እንዴት ነው ማጣራት የምችለው?
ስራዬ ብለህ ተከታተለዋ። እዚህ ላይ ደግሞ ምንም አላገኘሁበትም።
መስፍኔ ተረጋግተህ ዝም ብለህ ቁጭ ብለሃል እንዴ?
ታዲያ ተነስቼ ምን ላድርግ?
እኔ ምን አውቃለሁ? ቢያንስ ተጨንቀን እንደጠበቅነው አውቆ እንኳን ልቡ ቢራራልን። ተነስና የሆነ ነገር አድርግ እባክህን።
እውነቱን ካልነገርሽው በስተቀር ፈጽሞ ልቡ አይራራም።
መስፍኔ ደግሞ ድርቅ ማለት ትወዳለህ። ወይ ባርች እየመጣ የኔ ጌታ ሀሳብ በናፍቆት እንድንሞት ነበር አይደል? አልተሳካልን። እንዴት ነህ? ሰላም? ወይ ጭምቅ አደረኩ። ናፍቆቴ ቢወጣልኝ እኮ ብዬ ነው። በዚህ እስቲ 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 ከቤት ወጥተህ እንደከረምክ አይደለም። እንዴት አምሮብሃል። በል አባትን ሰላም በለው እንጂ።
ሰላም ነው አባቢ?
ሰላም ነው።
ምን አልናፈቀኝም ለማለት ነው? ውሸትን ነው፣ ፊት ላይ ያስታውቃል።
በል በደንብ ሰላም በለውና ምግቡ እንዳይቀዘቅዝ። አይ እኔ ጌታ፣
እኔ ምግብ ልበላ አይደለም የመጣሁት፣ ልብስ ልወስድ ነው።
እንደሱማ ልትል አትችልም። እኔና አባት በውርርድ በስንት መከራ ያዘጋጀነው ምግብ ይኸውልህ፣ አባት ጥብስ ነው የሚወደው ብሎ ሽክ ያለ ጥብስ አዘጋጅቷል። እኔ ደግሞ ክትፎ። ከሁለቱ የቱን ትመርጣለህ ባርቺ?
ሁለቱንም አልመርጥም።
የእናትን ጭንቀት አስብ ብሩክ። አንተ ልብስህን ይዘህ መሄድ እንደምትፈልገው ሁሉ እኛ ደግሞ ልናናግር እንፈልጋለን።
ጥሩ፣ በስርዓት እንዳናግራችሁ መዲ ቃል አስገብታኛለች። ስለዚህ ልብሴን ይዤ ስወጣ በስነ ስርዓት አናግራችኋለሁ።
ምን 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 ና ወደዚህ እያናገርኩ እኮ ነው። እኛን ለማነጋገር የእሷ ፍቃድ ያስፈልጋል ማለት ነው?
አዎ፣ አንቺም የእሱን ቃል እንደምታከብሪ እኔም የሚስቴን ቃል ማክበር አለብኝ።
አይ
ምንድን ነው እርሱ ኢንስፔክተር፣ ችግር አለ እንዴ?
ኧረ ችግር የለም።
ታዲያ ለምን ቢሮ አደርክ?
ናርዶስ ጠፋች።
ናርዶስ ጠፋች?
ከእናቷ ጉያ ጠፍታ አዲስ አበባ ተደብቃለች አሉ።
ታዲያ ይሄ ከአንተ ቢሮ ማደር ጋር ምን ያገናኘዋል?
ምን ማለት ነው? ልጄ እኮ ነች።
ማለቴ እዚህ ምን አመጣ ብዬ ነው።
ሌሊቱን በየክለቡ በየአንዳንድ ቦታው ስፈልጋት ቆየውና ከቤቴ እዚህ ይቀርባል ብዬ ስለደከመኝ መጥቼ እዚህ አረፍኩ።
ቆይ ግን ከዛ ስትወጣ ብቻዋን ነበረች እንዴ?
አረ አንዷ አታሏት ነው አሉ አለችኝ። እንግዲህ እናቴ።
ይህ ሰው ግን ማን ሊሆን ይችላል ብለህ ታስባለህ?
በእርግጠኝነት መናገር ይከብዳል። ፊቴ ልታጠብ እባክህ። መጣሁ።
እና እጄን ጠምዝዘሽ አስቀረሽኝ ማለት ነው።
ሊያዬ፣ ስሜትሽን ይህን ያህል በመጉዳቴ በጣም ተጸጽቻለሁ። ይቅርታ አድርጊልኝ።
ሊያዬ ይቅርታ አድርጊልኝ ያለሽ እኮ ነው።
አንቺ ደግሞ ለወንድምሽ ማልቀስሽ
እንደዛ አይደለም። ደግሞ እንዳልሆነ ታውቂያለሽ። ሳቅ ጨዋታ እንጂ የሚያምርብሽ ኩርፊያ አያምርብሽ። በእናትሽ ይቅር በይኝ።
እሺ።
አመሰግናለሁ ሊያ። አሁኑኑ ገንዘቡን አውጥቼ አመጣልሻለሁ። አሁን ልብሴ ልቀይርና ልሸኝሽ።
አአ መሸኘት አያስፈልግም። አንተ ሂድ፣ ረፍዶብሃል። እኔ እና እሷ ቀስ ብለን እንወጣለን።
ጥሩ።
አሁን መነጋገር እንችላለን።
ነይ መሀል እዚህ ተቀመጭ።
ምን ዋጋ አለው? አልመጣም።
ለምን?
እድሜን ሙሉ እንደ ጓደኛም እንደ ልጄም በፍቅር ያሳደግኩት ልጅ ሻንጣውን አንጠልጥሎ ቁጭ ብለን እናውራ ይለኛል እንዴ?
ብሩክ፣ እናትን አስቀይማታል። ተነስና ይቅርታ ጠይቃት።
ይቅርታ የሚያስጠይቅ ምንም ጥፋት አልሰራሁም።
ብሩክ፣
እንዲሁም ካላናገራችሁኝ ብሄድ ነው የሚሻለው።
እኔ አላምንም ባርች። እንደዚህ አዝኜና ተከፍቼ እያየኝ ዝም ብለኝ ስትሄድ ማልፍ ይመስልሃል?
ማን ያዘነው? እኔ ወይ አንቺ?
እሺ እሺ፣ ልታዝን ትችላለህ፣ ግን ልቤ እንደዚህ ተሰብሮብህ ረግጠኸኝ ስትሄድ እንደ ህሊና ሰላም ይሰጣል? እሺ ባርች ተረጋጋና ቁጭ ብለን እናውራ እኮ ነው የምለው።
ማሚ አልቀመጥም።
ብሩክ፣ ጋጠ ወጣቱ
እንዲያ እንዲሆን ካስገድዳችሁን ጋጠወጥ አይደለም ከዛም በላይ ልሆን እችላለሁ።
እንግዲያው የምትሆነውን አያለው። ከዚህ ቤት ንቅንቅ አትበል። ከዚህ ቤት ንቅንቅ አትበል።
ማሚ፣ የሚሆን ነገር እንዲፈጠር እያደረግሽ ነው።
ቆይ አንተ ግን እንዲህ ያደረግንበትን ምክንያት ሳታውቅ እንዴት ነው እሱ በጠላትነት የምታየን?
ይህን ያህል የሚያስጨክን ምንም ምክንያት ሊኖራቸው አይችልም።
በምክንያት ሳይሆን በዘፈቀደ ነው የምትኖሩት እያልከን ነው ባርች?
እኔ እንደሱ አልወጣኝም።
ቃሉ ካፍህ ባይወጣም አነጋገር ሲተረጎም ግን እንደዛ ነው።
ቆይ እሺ ታዲያ ምክንያት ካላችሁ ለምንድን ነው እውነቱን ማትነግሩኝ?
እንዴት ነው ተረጋግተህ ሳትቀመጥ መነጋገር የምንችለው?
ይሄን ለመስማት የግድ መቀመጥም መረጋጋትም ያለብኝ አይመስለኝም።
አይደለም አይደለም ባርች፣ እንዲያውም የቀረበው ምግብ በልተህ ካስፈለገም አድረህ ንዴትህ በርዶ በእርጋታ ትሰማኛለህ፣ በእርጋታ እንነጋገራለን። ከዛ በኋላ ካስፈለገ ትሄዳለህ።
ማሚ በጣም እያበሳጨሽ ነው። እስከ ዘላለም ተቆራርጠን እንድንቀር ካልፈለግሽ አሁን በሩን ክፈች።
ለምንድን ነው የምንቆራረጠው ባርች? እንዴ እንዲህ ሆነ በዚህ ሁኔታ አትሄድም እኮ ነው የምልህ።
እንግዲያውስ ቁርጡን ልንገርህ፣ መውለድ የማትችል ልጅ እንድታገባ ስላልፈለግን ነው እንደዚህ የምናደርገው።